በአማራ ክልል ሰሜን ሸዋ ዞን በባሶና ወራና ወረዳ ለስድስት ቀበሌዎች አገልግሎት የሚሰጠው ከደብረ ብርሃን እስከ ጭንብሬ ያለው የመኪና መንገድ 40.5 ኪሎ ሜትር ጥገና እየተደረገለት በመሆኑ ተጠቃሚ የሆኑ የህብረተሰብ ክፍሎች ደስታቸውን ገልጸዋል። አርሶ አደሮች ወይዘሮ ፍቅርተ ብርሃኑ፣ አቶ ዘነበ አሰፋና አቶ ግዛቸው ተክለማርያም እንደተናገሩት መንገዱ ጥገና ሳይደረግለት በመቆየቱና በጣም ከመበላሸቱ የተነሳ መኪናዎች ተገቢውን አገልግሎት አይሰጡም ነበር። በክረምት በጭቃ እየተቀረቀሩ በሰው ጉልበትና በማሽን እየተጎተቱ እንዲወጡ ይደረግ ነበር። አሁን ግን እየተጠገነልን በመሆኑ ደስተኞች ሆነናል። ጥገናው ላይ አንዳንድ ጎደሎ ቦታዎች ስላሉ በተገቢው እንዲሰራልን ቢደረግ ብለዋል። በአማራ ክልል የሰሜን ሸዋ ዞን ገጠር መንገድ ጥገና ስራ ጽሕፈት ቤት ኃላፊ አቶ ታዬ ሙለታ ስለ መንገዱ ተጠይቀው መልስ ሲሰጡ መንገዱ ወቅታዊና መደበኛ በሚባሉ በሁለት አይነት የጥገና ደረጃዎች እየተሰራ ይገኛል። ጥገናው 40.5 ኪሎ ሜትር የሚሸፍን ሲሆን በጀቱ ከፌዴራል መንገድ ፈንድ 2 ሚሊዮን 850 ሺህ ብር የተገኘ ነው ብለዋል። አያይዘውም ሲናገሩ በአሁኑ ሰዓት የመደበኛ ጥገናው እየተገባደደ ሲሆን ወቅታዊ ጥገናው ጠጠሩ እየተረጨ ቢሆንም የሮለርና የሻወር ትራክ ስራ ለመስራት ማሽኖች አልገቡም። ማሽኖቹ ሲገቡ ጥገናው ይከናወናል። ለቀጣይም በየዓመቱ መስፈርቱ በሚያዘው የጥገና ስልትና እንደ ብልሽቱ ሁኔታ ጥገናው ይደረጋል ብለዋል። ዘገባው የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።